አሐዱ አምላክ አሜን። የተከበሩ አባታችን ቀሲስ ይልማ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የሰማዩ አባታችን ልዑል እግዚአብሔር የሰራዊት ጌታ ቅዱስ እግዚአብሔር እስከ ሞት ድረስ የወደደን ወልድ ዋሕድ ኢየሱስ ክርስቶስ ያጸናንና ወደ እውነት ሁሉ የሚመራን ጌታ እግዚአብሔር መንፈስ ቅዱስ ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። እንግዲህ እንደ እግዚአብሔር ፍቃድ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1ን ማየት ጀምረናል። ምዕራፍ 1ን ስንመለከት ባለፈው ሳምንት በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት የሚለውን ቃል መነሻ አድርገን አይተናል። ቤዛነት የሚለው ቃል ተተክቶ ተለዋጭ ሆኖ መከፈል ማለት ነው። ተቤዠን ሲባል ደግሞ ከፍሎልን ነፃ አደረገን፣ ነፃ አወጣን የሚል ትርጉም እንዳለው አይተናል። የሰው ልጅ ኃጢአትን በመስራቱ ጽድቅን አጥቶ ነበረ። ስለዚህ ጽድቅ ሊመለስለት ይገባ ነበር። የሰው ልጅ ርኩሰትን በመፈጸሙ ከቅድስና ተለይቶ ነበረ። ስለዚህ ክርስቶስ ቅድስናውን መልሶለታል። የሰው ልጅ በኃጢአትና በርኩሰት ምክንያት ሞቷል። የመጀመሪያው ሞት ከእግዚአብሔር መለየት ነበረ። ከእግዚአብሔር ተለየ ማለት የማይሰማ፣ የራቀ፣ የተለየ፣ ሕይወቱን ያጣ ሆኖ ነበር። ከዚህም በተጨማሪ የሰው ልጅ ሞተ ሥጋ፣ ከሁሉም ደግሞ የሚያስከፋውና የሚያሳዝነው ሞተ ነፍስ በሲኦል የመሰቃየት ፍርድ የተፈረደበት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የምንሰማ፣ ሕይወትን የምናገኝ፣ የዘላለም ርስትም ደግሞ ተካፋዮች እንድንሆን ቤዛ ሆኖልናል። ስለዚህ ቤዛነታችንን አገኘን የሚለው ቅዱስ ጳውሎስ ይህን ሁሉ እያነሳ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን ብቻ አደረገልን ብለን አይደለም የምናቆመው። እርሱ ጌታ ነው። እርሱ አምላክ ነው። ርቀን ነበር፣ አቅርቦናል። ጸሎታችን የማይሰማ ከእግዚአብሔር የተለየን ነበር። አሁን ግን ከእግዚአብሔር ጋር አንድነት ያለን፣ ጸሎታችን የምንሰማ የሚሰማልንም እንዲሆን ክርስቶስ ክፍያውን ከፍሎልን ቤዛ ሆኖናል። ይህንንም ብቻ አይደለም የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ድሆች ነበር፣ እርሱ ስለኛ ድሃ ሆኖ ባለጸጋ አድርጎናል። እኛ በሕመም በደዌ የምንሰቃይ ነበር፣ ክርስቶስ ደዌያችንን ሕማማችንን ወስዶ ፍጹም ፈውስን ሰጥቶናል። ጌታችን ኢየሱስ ክርስቶስ ጸሎታችን የማይሰማ የነበርነውን እርሱ ተትቶ አምላኬ አምላኬ ለምን ተውከኝ እስኪል ድረስ ራሱን ዝቅ አድርጎ ባዶ አድርጎ እኛን የምንፈለግ የምንደመጥ ቤተሰብ የምንሆን አድርጎናል፣ አብቅቶናል። ስለዚህ ጌታችን ኢየሱስ ክርስቶስ ቤዛችን ነው ሲባል ይህን ሁሉ አድርጎልናል ማለት ነው። ቤዛነትን አገኘን ሲባል እነኚህን በረከቶች ሁሉ አገኘን ማለት ነው። ጽድቅን፣ ቅድስናን፣ ሕይወትን፣ መደመጥን፣ ልጅነትን፣ ክብርን፣ ርቀን የነበርነውን መቅረብን፣ ፈውስን፣ ክብርንና ባለጠግነትን ሙላትንም ጭምር በክርስቶስ አግኝተናል። ክርስቶስ ቤዛችን ነው። ስለዚህ ቤዛነታችንን አገኘን ብሎ ቅዱስ ጳውሎስ በግልጥ ቃል አስቀምጦልናል። ቤዛነት ማግኘት ይህን ሁሉ ያሳጣውን ምክንያት ያመለክተናል። ያገኘነው ነገር አጥተን የነበርነውን ነገር እንደሚያስታውሰን ሁሉ ይሄ ያገኘነው ነገር ደግሞ ከምን የተነሳ ነው ሲባል የኃጢአታችንን ስርየት ስላገኘን ነው ብሎ ነው ቁጥር 7 የሚያጠቃልል እውነት ነው። ኃጢአት የሰውን ልጅ ይህን ሁሉ አሳጥቶት ነበር። ኢየሱስ ክርስቶስ ቤዛ በመሆኑ የሰው ልጅ እነኚህን በረከቶችና ሕይወቶች ሁሉ ፈጽሞ መልሶ ደግሞ አግኝቷቸዋል። ይህን አስመልክቶ ነው እንግዲህ ቁጥር 7 ላይ የኃጢአታችን ስርየት ብሎ የሚገልጥልን። ወደ ቁጥር 8 ስንሄድ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ብሎ ያስቀምጣል ሐዋርያው። ኢየሱስ ክርስቶስ የኃጢአት ስርየት ብቻ አይደለም የሰጠን፣ ወይም ደግሞ የኃጢአት ስርየት እንድናገኝ ቤዛ ብቻ አይደለም የሆነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋውንም አብዝቶ ሰጥቷል። ጸጋው ለቤተ ክርስቲያን፣ ጸጋው ለምዕመናን፣ ጸጋው ለሚያምኑበት በሙሉ አብዝቶ ተሰጥቷል። ሰዎች ከጸጋ በራቁ ቁጥር ከኃጢአት ጋር መኖራቸው፣ ባለማመን መኖራቸው፣ የተደረገላቸውን ከማወቅ ሩቅ መሆናቸውን ያመለክታል። የኢየሱስ ክርስቶስ ሥራ ለእኛ ጸጋንም ጭምር አብዝቶ እንዲሰጠን ሆኗል። የሰው ልጆች መንፈስ ቅዱስን ተነጥቀው ነበረ፣ ተወስዶባቸው ነበረ። ኦሪት ዘፍጥረት ምዕራፍ 6 ላይ እንደምናነባው እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም አለ። ስለዚህ መንፈሱን ወሰደ፣ የሰውንም ልጅ ዕድሜ አሳጠረ። በኋላ ክርስቶስ ሰው ሲሆን ያ የተወሰደው መንፈስ ክርስቶስ በተነሳ በ50ኛው ቀን መልሶ ተሰጠን። መሰጠት ብቻ አይደለም፣ የመንፈስ ፍሬዎች አገኘን። የመንፈስ ፍሬ ማፍራት ብቻ አይደለም፣ የተለያዩ የመንፈስ ቅዱስ ጸጋዎች ለቤተ ክርስቲያን፣ ለምዕመናን፣ ለሰው ልጆች መልሰው ተሰጡ። ስለዚህ ጸጋውን አበዛልን ተብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተጽፎልናል። በክርስቶስ ለማድረግ እንደወደደ እንዳሳቡ የፍቃዱን ምስጢር አስታውቆናልና ይላል። በዚህ ክፍል ላይ እግዚአብሔር የፍቃዱን ምስጢር አስታውቆናል። እዚህ ጋር ሁለት ቁልፍ ቃላቶች አሉ። የእግዚአብሔር ፍቃድና የእግዚአብሔር ምስጢር። ምስጢር የምንለው ነገር የተሰወረ ነገር ነው። ለሁሉም አይታወቅ፣ ለሁሉም አይገለጥ፣ ከጊዜ በኋላ የተሰወረ ሊሆን ይችላል። ቀድሞ የነበረ ለሰዎች ተሰውሮ የቆየም ሊሆን ይችላል። ምስጢር የምንለው ግን ከተወሰኑ ሰዎች የተለየ፣ የተከለከለ፣ ለሌሎች የማይታወቅ፣ ለተወሰኑ ግን የሚታወቅ የሚገለጥ ነገር ምን ይባላል? ምስጢር ይባላል። እግዚአብሔር ለሰው ልጅ ያሰባት፣ ለሰው ልጅ ያዘጋጃት በጎ ሐሳብ ነበረች። እግዚአብሔር ለሰው ልጅና ለመላእክት ያዘጋጀላቸው ዘላለማዊ ፍቅር፣ ዘላለማዊ እውነት፣ ዘላለማዊ በረከት፣ ዘላለማዊ ሕይወት ነበር። የሰው ልጆች ያንን አጥተውታል። ይህን ማጣት ብቻ አይደለም፣ ያ የተዘጋጀላቸው ምን እንደነበረና ምን እንዳጡ ማወቁንም ጭምር ነው የሰው ልጆች ያጡት፣ እውቀቱን ጭምር አጡት። ስለዚህ ወደዚህ ምድር ሲኖሩ እንዲሁ እንደሚኖሩ ይገባቸው ነበር። የሰው ልጆች እንዲሁ ኖረው እንዲሁ እንደሚሞቱ፣ ወደ ምድር መጥተናል፣ እንዲሁ እንኖራለን፣ እንዲሁ እንቆያለን፣ እንዲሁ ደግሞ ጊዜያችን ሲያልፍ እንሄዳለን ብለው ለራሳቸው ውሳኔና ድምዳሜ ሰጥተው ነበር የሰው ልጆች። በዚህ ምክንያት በምድራዊ ነገሮች ላይ ብቻ አተኩረው ይኖሩ ነበር። ጌታችን ኢየሱስ ክርስቶስ ወደዚህ ምድር በመምጣቱ በሥጋ በመገለጡ ግን የተሰወረ ምስጢር እንደ አዲስ ተገለጠ። ጥምቀት ላይ የተደረገውን ነገር ሁላችንም እናስታውሳለን። ጌታችን ኢየሱስ ክርስቶስ ሲጠመቅ ሰማያት ምን ሆኑ የሚለን መጽሐፍ ቅዱስ? ተከፈቱ። ሰማይ ደጅ ኖሮት የሚዘጋ፣ የሚቆለፍ፣ የሚከፈት አይደለም። የተሰወረ ምስጢር ተገለጠ ማለት ነው። ክርስቶስ ሰው በመሆኑ ከሰዎች ተሰውሮ የነበረው ነገር ገሃድ ሆነ፣ ግልጥ ሆነ፣ ታወቀ፣ ተረዳ ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመጠመቁ ብቻ አይደለም ምስጢሩን መግለጥ ያሳያል። ሲጸነስም ጀምሮ የተሰወሩ ምስጢሮች ተገልጠዋል። የእግዚአብሔር የአንድነቱ የሦስትነቱ ምስጢር ጌታ መድኃኒት ኢየሱስ ክርስቶስ በጽንሰቱ ነው የተገለጠ። መልአኩ ቅዱስ ገብርኤል እመቤታችንን ሲያበስራት የነገራት ነገር ይህንን ነው። የልዑል ኃይል አብን መንፈስ ቅዱስ ብሎ መንፈስ ቅዱስን ወይም ጰራቅሊጦስን፣ የእግዚአብሔር ልጅ ብሎ ወልድን፣ የእግዚአብሔር አንድነት ሶስትነት ጌታ ሰው ሲሆን ነው የተገለጠ የታወቀ ሚስጥሩ የተረዳ። ሲጠመቅም ያው ሚስጥር እንደዚሁ ተገለጠ። ይሄ ብቻ አይደለም የታወቀው ጌታ ሰው በመሆኑ እግዚአብሔር ለእኛ የነበረው ሐሳብም ጭምር በክርስቶስ ነው የተገለጠልን። እግዚአብሔር ለሰው ልጆች ሐሳብ አለው። በምድር ላይ ከዚህ በፊት እንዳየነው ሶስት ሐሳቦች አሉ። የሰው ልጆች የሚባል ሐሳብ አለ። የአጋንንት ወይም የሰይጣን የሚባል ሐሳብ አለ። የእግዚአብሔር ደግሞ ሐሳብ አለ። የሰው ልጆች የሚባለው ሐሳብ የሰው ልጆች አውጥተው አውርደው ከልምዶቻቸው ተነስተው ከሰሙት ተነስተው ከተለያዩ ምኞቶቻቸው ተነስተው የሚያስቧቸው ሐሳቦችና እቅዶች ናቸው። የሰው ልጅ ሐሳብ በአብዛኛው ጊዜያዊ ነው፣ የምድር ነው። የጠላት ሐሳብ ደግሞ አለ፣ የዲያብሎስ ሐሳብ። የዲያብሎስ ሐሳብ ደግሞ እርሱ እንደሚፈረድበት አውቆ ሰዎች ሁሉ ከእሱ ጋር አብሮ እንዲፈረድባቸው የሚሰራው ስራ ነው። ጥቂት ዘመን እንደቀረው አውቆ በሰው ልጆች ዘንድ የሚነዛው የሰው ልጆችን የሚያጠፋ ሐሳብ አለ። ይሄ የጠላት ሐሳብ ነው። የጠላት ሐሳብ እንድንጠፋ ነው፣ ከእግዚአብሔር እንድንለይ። የጠላት ሐሳብ እንዲፈረድብን ነው፣ በገሃነም ለዘላለም እንድንኖር ከእርሱ ጋር። የጠላት ሐሳብ በዚህ ምድር ላይ በረከትን ሕይወትን እንዳንወርስ ነው። የጠላት ሐሳብ እርስ በርሳችን እንድንጠላላ ነው። የጠላት ሐሳብ ከእግዚአብሔር እንድንለይ ነው። የጠላት ሐሳብ የእግዚአብሔርን ሐሳብ ሳናስብ በተለያዩ ነገሮች ባጠር የሆነን እንድንኖር ማትጋት ነው። ሰይጣን ጣዖት ሊያስመልክ፣ ሰይጣን ራሱ አምላክ ነኝ ብሎ ቢመለክ፣ ሰይጣን ሰዎች ራሳቸውን አምላክ ነን ብለው እንዲቆጥሩ ቢያስተምር፣ ዞሮ ዞሮ የዚህ ሁሉ ሐሳብ አንድ መድረሻ ነው። ምንድን ነው ካል ሰዎች ከእግዚአብሔር ተለይተው ለዘላለም ፍርድ እንዲኖሩ። ስለዚህ ይህንን ሐሳቡን በብዙ መንገድ ይሰራዋል። ለአንዳንድ ሰዎች በዘመናዊ መንገድ ይሰራላቸዋል። በዘመናዊ ሙዚቆች፣ በዘመናዊ ሳይንስና ምርምሮች የተሸፈኑ የጠላት ሐሳብ ይቀርብለታል። ዘመናዊ ሰው ነዋ። በዘመናዊ አኗኗር፣ በዘመናዊ አለባበስ ይመጣል። አንዳንድ ሰው ደግሞ ባህላዊ ነው፣ ጥንታዊ ነው። ስለዚህ በባህላዊ ሙዚቃዎች፣ በባህላዊ መንገዶች፣ በባህላዊ አኗኗሮች፣ በባህላዊ ማንነቶች የሰይጣን ሐሳብ በሰዎች ልብ ሁሉ ውስጥ ሰርገውና ሰፍነው እንዲኖሩ ይሰራል ጠላት። ይሄ የሰይጣን ሐሳብ ገነትን ማስተው ነው፣ የሰው ልጅን አስፍቶታል። ይሄ የሰይጣን ሐሳብ ሰዎች እርስ በርሳቸውን ከተፈጥሮም ጋር ከእግዚአብሔርም ጋር ተጣልተው እንዲኖሩ ነበር፣ ተሳክቶለታል። ኢየሱስ ክርስቶስ የሰይጣንን ሐሳብ ሊያፈርስ በሥጋ ተገለጠ። የዲያብሎስን ሐሳብ በመስቀል ላይ ተሰቅሎ አፈረሰው፣ ድል ነሳው፣ ድል አደረገው። ኢየሱስ ክርስቶስ ይህንን ድል ከነሳ በኋላ ደግሞ አሁንም ሰይጣን ሐሳቡን አላቋረጠም። የሰው ልጆች የእግዚአብሔርን ሐሳብ ሰምተው ወደዛ እግዚአብሔር ወዳሰበላቸው ወደ ጥንት ማንነታቸው ወደ እግዚአብሔር ሐሳብ ወደ እግዚአብሔር ክብር እንዳይመለሱ ቀን ከሌሊት ይሰራል። ሰይፍ ይዞ ይሰራ ነበር። ካሉ ብሎ መጽሐፍ እየጠቀሰ ይሰራ ነበረ። የእግዚአብሔርን ቃል እያጣመመ የቀኑ አስመስሎ አይሁድን ለእግዚአብሔር ሐሳብ ተቃውሞ እንዲያነሱ አድርጓቸው ነበረ። መንፈሳዊ በሚመስል ቅናት በሚመስል መንገድ ለሙሴ ሕግ የቀኑ በሚያስመስል ሁኔታ ሀሳቡን ይሰራል። ሰዎች ለግድያ እንዲነሱ አድርጎ እግዚአብሔርን ያገለገሉ እንዲመስሉ ያደርጋቸው ነበር። ጌታችን የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ወራት ይመጣል ብሎናል አይደለም? እየገደሉ እግዚአብሔርን የሚያገለግሉ ይመስላቸዋል። በሰይጣን ሀሳብ ተማርከው ሰዎች። የእግዚአብሔር ሀሳብ ግን በጎ ናት። የእግዚአብሔር ሀሳብ ግን ፍጻሜዋ የሚያምር ነው። የእግዚአብሔር ሀሳብ ግን ቀድማ ለእኛ የታሰበች ሀሳብ ናት። ቅዱሳን ነውር የሌለን እንድንሆን አስቦ በክርስቶስ መረጠን የተባለው ሀሳብ ዓለም ሳይፈጠር የሚል ቃል አለበት። እግዚአብሔር ዓለም ሳይፈጠር ነው ሁላችንንም ያሰበን የጠራንና የመረጠን። እግዚአብሔር ዓለም ሳይፈጠር ነው ለሰው ልጆች በጎ ሀሳቡን አስቦ የጨረሰው። ስለዚህ ነው የሰው ልጅ ሳይፈጥረው ፍጥረትን የፈጠረለት። ስለዚህ ነው የሰው ልጅ ሳይፈጥረው በፊት የሚወርሳትን ርስት ያዘጋጀለት። ስለዚህ ነው የሰው ልጅ ሳይፈጠር በፊት ስልጣንና ክብር ባለጠግነት የተከማቹለት። እግዚአብሔር ለሰው ልጅ የፍጹም ፍቅር ወዳጅነት ሀሳብ ሳይፈጥረው ነበር። እኛ ለልጆቻችን ሳንወልዳቸውና ከተወለዱ በኋላ ያለን ፍቅርና ሀሳብ አንድ ነው እንዴ? አንድ ነው? መልሱልኝ። አይደለም። ስናይ የሚሰማን የተለየ ስሜት አለ አይደለም? ስናውቅ የሚሰማን የተለየ። እግዚአብሔር ግን ሳይፈጥረን ሳይሰራን በፊት ለእኛ የተለየ ሀሳብ አስቦ ያችን ሀሳቡን ደግሞ አዘጋጅቶ ጨርሶልናል። ይሄ የእግዚአብሔር ሀሳብ ዲያብሎስ አዳምና ሔዋንን በማሳሳቱ ለጊዜው የተቋረጠ የተጨናገፈ መሰለ። ክርስቶስ በሥጋ ሲገለጥ የእግዚአብሔርን ሀሳብ የእግዚአብሔርን ምስጢር ምን አደረገ? አስታወቀን። ሊደረግ ያለውን ሀሳቡን ምስጢሩን በክርስቶስ አስታውቆናል ያለው ጳውሎስ በዚህ ክፍል ላይ ለዚህ ነው። ክርስቶስ የእግዚአብሔርን ሀሳብ እንደገና እንድናውቅ አድርጎናል። የተሰወረውን የሰው ልጆች በኃጢአታቸው ምክንያት የተሰወረባቸውን ምስጢር ክርስቶስ ገልጦታል። እስኪ በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ያለውን ነገር እንመልከት። ምዕራፍ 13 ከቁጥር 11 ጀምሮ ያለውን ክፍል አነበዋለሁ። ከቁጥር 1 ጀምረን ጌታችን መድኃኒታችን ኢየሱስ ክርስቶስ የዘሪውን ምሳሌ ነገራቸው። ዘሪ ሊዘራ ወጣ። አንዳንዱ በመንገድ ዳር፣ አንዳንዱ በጭንጫ መሬት ላይ፣ ሌላው በእሾህ፣ ሌላው ደግሞ በመልካም መሬት ላይ ወደቀ። ስለዚህ በመንገድ ዳር የወደቀውን ወፎች በሉት። በጭንጫ የወደቀው ስር ስላልነበረው ፀሐይ ሲያገኘው ወዲያው ደረቀ። ደግሞ በእሾህ መካከል ያደገው ካደገ በኋላ እሾህ አንቆ ያዘው። በመልካም መሬት ላይ ግን የወደቀው 30፣ 60፣ 100 የሚያማረ ፍሬ አፈራ የሚል ምሳሌ ነገራቸው። ምን ነገራቸው? ምሳሌ። አሁን በዚህ ጊዜ ደቀ መዛሙርቱ ወደ ክርስቶስ ቀረቡ። አይሁድ ይህ ምሳሌ ምን እንደሆነ አልገባቸውም። ሲያስተምር የሰሙት ሰዎች አጉረመረሙ። እንደዚህ ነው አይደል? አንዳንድ ጊዜ ትምህርት ሲሰጥ ምሳሌ ሲመሰል ሰው እንደየራሱ ነው አይደል የሚተረጉመው። እግዚአብሔር እንደ መንፈስ ቅዱስ ሐሳብ እንድንተረጉመው ይርዳል። ደቀ መዛሙርቱ አንድ ነገር አስተማሩን። አባቶቻችን ቅዱሳን ሐዋርያት ክርስቶስ የተናገረውን ምሳሌ ክርስቶስን ቀርቦ መጠየቅ፣ ይህን አስተማሩ። ራሱ ባለቤቱን መጠየቅ፣ ምን ማለት ነው ብሎ መጠየቅ። አንዳንድ ጊዜ ህልም እናይና እንጨነቃለን አይደል? እንደ ባቢሎን እንደ ፋርስ ነገስታት አልመው እንደገና ህልሙ ጠፍቷቸው ህልሙንም ትርጉሙንም ካልነገራችሁ እገድላለሁ ብሎ ነበር አንድ ንጉስ። ህልሙም ጠፍቶበት ጭንቀቱ ብቻ ቀርቶለት ማለት ነው። ከዛ በኋላ ነው ነቢዩ ዳንኤል ህልሙንም ትርጉሙንም የነገረው። ከእግዚአብሔር የሆነውን ነገር ማንን መጠየቅ ያስፈልጋል? ራሱ እግዚአብሔር። ከጌታ ለሆነው ምሳሌ፣ ከጌታ ለሆነው ከጌታ ለሆነው ትምህርት የጌታ የሆነውን ቃል ራሱ ጌታን ስንጠይቀው ይነግረናል። ቀርበው ምን አደረጉት? ክርስቶስን ጠየቁት። ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እንግዲህ ጥያቄው ተርጉሙልን ከማለት በፊት አቀራረቡ ላይ ነው አይደለም ያተኮረው። ለምን ምሳሌ ያደረግከው? ለምን በምሳሌ ያደረግከው? አያችሁ፣ እግዚአብሔር በኃጢአት ምክንያት የሰወራቸው ምስጢሮች አሉ። ስናምን፣ ስናድግ፣ ስንጸልይ፣ ስንቀርብ፣ ስንበረታ እንደየደረጃችን እየተገለጡልን የሚመጡ ነገሮች አሉ። ራሱ ጌታችን ዕንቆቻችሁን በእሪያዎች ፊት አትጣሉ ብሎናል። እርሱም ዕንቆቹን በእሪያዎች ፊት አይጥልም። የእሪያ ጠባይ ሳለ የማንረዳዋለን እንዳንሰብረው ተብሎ ዕንቋችንን የሚሰወርብን አለ። እሪያ አሳማ ናት እናውቃለን አይደለም? አባቶቻችን ምን አሉ? ይህንን ምሳሌ ሲተረጉሙ እሪያ ዕንቁ መልኳን ያሳያታል። መልከ ክፉ ናትና ልክ መልኳን ስታየው ደንግጣ ትሰብረዋለች። ምን ዕንቁ ነው። ስለዚህ ዕንቆቻችሁን በእሪያዎች ፊት አትጣሉ፣ ተመልሰው እንዳይሰብሯት። ክርስቶስም ሕያው እግዚአብሔር ጌታ እግዚአብሔር መንፈስ ቅዱስም በእሪያነት እያለን የማይገልጥልን አለ። እሪያ ይታጠባል፣ መልሶ ደግሞ ወደ ጭቃ ይሄዳል። በዚህ ደረጃችን የማይገባን እግዚአብሔር የመለኮት ምስጢር አለ። ደግሞ ራሳችንን ስንቀይር ለእግዚአብሔር ስንሰጥ የሚገባን አለ። በልጅነት ሆነ ደግሞ ከልጅነት እያደግን ስንመጣ የሚረዳን ነገር አለ። የምናውቃቸው እውቀቶች አሉ። እግዚአብሔር ግን በአንዱም በሌላ መንገድ ይናገራል፣ ከመናገር አያቆምም። ስለዚህ ለምንድን ነው በምሳሌ እግዚአብሔር የምትነግረው ተብሎ ቢጠየቅ ይህን መልስ ይሰጠናል። ለምንድን ነው ለእኔ ግልጥ ያልሆነልኝ? በግልጥ ልክ አብርሃም ውጣ አብርሃም ውጣ አይለኝም ቢል አንድ ሰው ገና ነህ፣ የ70 ዓመቱ አብርሃም ጋር አልደረስክም፣ የ20 ዓመቱ የ30 ዓመቱ አብርሃም ጋር ነህ፣ ገና ነህ ይለናል እግዚአብሔር። አላደግክም ይለናል እግዚአብሔር። አልበሰልክም ይለናል እግዚአብሔር። ስለዚህ መንገዱንም መጠየቅ ይቻላል። ስለዚህ ቀርበው ጠየቁት እግዚአብሔር። አሁን ወደ ምስጢር ልንመጣ ነው። ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። አሁን እንመለስ፣ ሐሳባችን ዜሮ እንዳይሆን። የሐሳቡን ምስጢር አስታውቆናል ነው አይደለም ያለ ቅዱስ ጳውሎስ። የእግዚአብሔር ሐሳብ የእግዚአብሔር ምስጢር የሚለው ርዕስ ላይ ነው ያለነው። አሁን ምስጢር የምትለዋን ቃል ነው በዋናነት ለይተን እየተመለከትናት ያለነው። የእግዚአብሔርን ምስጢር ለሁሉም እግዚአብሔር አይገልጥም። ለደቀ መዛሙርቱ ምን አላቸው? ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም አለ። የመንግሥተ ሰማያት ምስጢር እውቀት ለሁሉም አልተሰጠውም፣ ለሁሉም አልተገለጠለትም፣ ለሁሉም አልታወቀም። ስለዚህ ነው አንዳንድ ጊዜ ቢነገር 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 ጠብ የማይለው። እግዚአብሔር የመንግስቱን ምስጢር ለሁላችንም ይግለጥልን። ያን መንግስትን ምስጢር ማወቅ እንዴት ነው? በጣም የሚያጓጓ ነገር ነው አይደለም የሚሆነው? ስለዚህ እኮ ነው አይደለም ምስጢራዊ ነገሮች እየተባሉ ሲጻፉ በጣም ነው የሚሸጡት። እውነት አይደለም? የዓለም መንግስታት ምስጢር ገሌ የተባለው ሰው አወጣ ሲባል እንደዛ ሰነድ ብዙ ተመልካች አንባቢ ያለው ሰው የለም። የማያነብ ሰው ሁሉ ማንበብ ይጀምራል። የአሜሪካ መንግስት ምስጢር እገሌ የተባለው የሲአይኤ ሰው አጋለጠ ሲባል ሰዎች ሁሉ ያነቡታል አይደለም? ሙሉ ቀን ተጥለው። የእግዚአብሔር መንግስት ምስጢር ምንድን ነው?
ከዚህ ከፍ ያለ የመንግስተ ሰማያትን ምስጢር ማወቅ ለእናንተ ተሰጥቷችኋል። እናንተ እየተባሉ ያሉት ማናቸው? ደቀ መዛሙርት ተብሎ የተጠቀሱት ክርስቲያኖች፣ የእግዚአብሔር ቤተሰቦች፣ የክርስቶስ ደቀ መዝሙር መሆን ከጀመር የመንግስተ ሰማያት ምስጢር ለእኛ እየተገለጡልን ነው የሚመጡት። የምናውቀው የእግዚአብሔርን መንግስት ምስጢር ነው። እግዚአብሔር መንግስቱን ይገልጥልን ይጀምራል ማለት ነው። ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል ካለ በኋላ ለእነርሱ ግን አልተሰጣቸውም። ለምን? ላለው ስለሚሰጠው፣ ስለሚጨመርለት፣ ስለሚበዛለት። ያለው ማለት ያመነ፣ ያለው ማለት ለማወቅ ራሱን ዝቅ አድርጎ የቀረበ፣ ያለው ማለት ጸሎት ያለው፣ ያለው ማለት መማር፣ መጠመቅ፣ ልጅነት፣ ጥምቀት ያለው። ላለው ምን ያደርጓል? ይሰጠዋል፣ ይጨመርለታል፣ ይበዛለትማል። ከሌለው ግን ያው ያለውን እንኳን ይወስዱበታል። ላለው ይሰጠዋል፣ ይጨመርለታል፣ ይበዛለታል። ከሌለው ግን ያው ያለውስ እንኳን ይወሰድበታል። እንዲህ ካለ በኋላ እነኚህ ሰዎች ለምንድን ነው የማያዩት? ለምንድን ነው የማይሰሙት? ለምንድን ነው ያልተገለጠላቸው? ለምንድን ነው የተወሰደባቸው ስንል እግዚአብሔር የሚያዳላ ሆኖ እንዳይመስለን። እኛም አንዳንድ ጊዜ ያልገባን ነገር ካለ እግዚአብሔር አዳልቶብን አይደለም። ምክንያቱ እዚሁ ላይ ተጽፎልናል። እንዲህ ይላል፣ ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ። ማየት፣ መስማት፣ ማስተዋል ስለማይፈልጉ ሌላ የሚያዩት፣ ሌላ የሚሰሙት፣ ሌላ ሊያስተውሉት የሚገባ የሚፈልጉት ይገባናል የሚሉት ጉዳይ ስላላቸው ከነሱ ይሰወራል። ለእናንተ ግን ምን አድርጓል አለ? ተገልጧል። እግዚአብሔር የገለጠልንን እንድናውቅና እንድንረዳ እግዚአብሔር ለሁላችንም ማስተዋልን ይስጠን። እግዚአብሔር ማየትን መስማትን ለሁላችንም ይስጠን። እግዚአብሔር የምናዳምጥ እንድንሆን በቸርነቱ ይርዳን። መስማትን ትሰማላችሁና አታስተውሉም፣ ማየትንም ታያላችሁና አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውንም ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል ይላል። ተመልከቱ፣ እነዚህ ሰዎች ትንቢት ተነግሯል። በዛ በተነገረው ትንቢት መሰረት ለመስማትም ለማየትም ፈቃደኞች አይደሉም። እሺ፣ ውጭ ያላችሁት ወደ ፊት ጋር ሰብሰብ በሉልን አንዴ። ከውጭ ያላችሁ ወደ ደረጃው አካባቢ፣ በመኪኖች አካባቢ ራቅ ብላችሁ ያላችሁ ሰዎች ወደዚህ ወደፊት ጋር ሰብሰብ በሉልንና አንድ ጊዜ ጀነሬተሩን አጥፍተን እስክናበራ ድረስ አንድ 10 ደቂቃ ይፈጅብናል እያሉን ስለሆነ ከውጭ ያላችሁት ወደ ሰብሰብ ብላችሁ ጀነሬተሩ ሲጠፋ እኔ እንግዲህ በመስኮቱ በኩል ሆኜ ድምፄን አሰምቼ ለመናገር እሞክራለሁ ማለት ነው። እግዚአብሔር ከሁላችንም ጋር ይሁን። ሰው በቤት ውስጥ በሚሆነው ነገር በሙሉ ደስተኛ ነው መሆን ያለበት አይደለም። በቤታችን በሚሆነው ነገር ይከፋናል። በቤት ጉዳይ በእናት ጉዳይ የሚማረር ሰው ልክ አይደለም። ምክንያቱም የዛ ቤትን የማስተካከል ኃላፊነት የማን ነው? የእርሱም ጭምር ነው አይደለም። ስለዚህ ቤተክርስቲያን ቤታችን ናት። ቤተክርስቲያን እናታችን ናት። አይመረንም፣ አይከፋንም፣ የትም አንሄድም፣ ቅርም አንሰኝም። ለሆነው ነገር መፍትሄ እየፈለግን እንቀጥላለን። ስለዚህ ውጭ ያላችሁ ሰዎች ወደፊት ሰብሰብ በሉና ወደዚህ ጋር መጥታችሁ መስኮቶቹን ከፋፍቱልን። ድምፃችንን ከፍ አድርገን ለትምህርቱ ለመስጠት እንሞክራለን። ትናንሾቹ ማይኮች ካሉ ውጭ ያላችሁ ሰዎች ትናንሾቹን ማይኮች ልታቀብሉን ሞክሩ። እግዚአብሔር ከሁላችንም ጋር ይሁን። አሜን። ክፈቷቸው። ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል ነው ያለን ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ በዚህ የእግዚአብሔር ቃል መነሻነትና መሰረት የመንግስተ ሰማያትን ምስጢር እግዚአብሔር ገልጧል ለሰው። የመንግስተ ሰማያትን ምስጢር እግዚአብሔር ለመጀመሪያ የገለጠው ለደቀ መዛሙርቱ ነው። አባቶቻችን ሐዋርያት የመንግስተ ሰማያት ምስጢር ተሰጥቷቸዋል። የመንግስተ ሰማያት ምስጢር ተሰጥቷቸዋል ማለት መንግስተ ሰማያትን አውቀው ለሌላውም እንዲያሳውቁ ማለት ነው። ሐዋርያው ቅዱስ ጳውሎስም የሚነግረን በተመሳሳይ ነገር ይህንኑ ነው። የመንግስቱን የእግዚአብሔርን ሐሳብ ምስጢር እንድገልጥ ሾመኝ ነው የሚለው ቅዱስ ጳውሎስ። ይሄ ሹመት ስለነበረው የእግዚአብሔርን መንግስት ምስጢር ቅዱስ ጳውሎስ መግለጥ እንደሚገባው አድርጎ ለመግለጥ ይጥር ነበር። ብዙ ከመድከሙም በተጨማሪ መግለጥ እንደሚገባኝ እንድገልጥ ስለኔ ጸልዩ ጭምር ይላል። የእግዚአብሔርን መንግስት፣ የመንግስተ ሰማያትን ምስጢር፣ የክርስቶስን ምስጢር፣ የወንጌልን ምስጢር መግለጥ እንደሚገባኝ እገልጥ ዘንድ ስለኔ ጸልዩ አለ ሐዋርያው ቅዱስ ጳውሎስ። እውነት ነው። መግለጥ እንደሚገባን እንድንገልጥ እግዚአብሔር ካልረዳን በስተቀር መግለጥ አንችልም። ሰው እግዚአብሔር ሲረዳው ነው መግለጥ የሚችለው። ቅዱስ ጳውሎስም ይህንን ነው ያስተማረን። ያ የእግዚአብሔር መንግስት ምስጢር ምንድን ነው ስንል ሰዎች ሁሉ ከመንግስተ ሰማያት በአፋ ሆነው ነበር ወይም ውጭ ሆነው ነበረ። እግዚአብሔር መልሶ ሰዎችን ወደ መንግስቱ ሊሰበስብ ፈለገ። እግዚአብሔር ሰዎችን ወደ መንግስቱ ሊሰበስብ የፈለገበት መንገድ በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ሁላችንንም ወደ መንግስቱ ሊጠራን ሊሰበስበን ወደደ ነው። እንዲህ እናድርግ። ይችኛዋ ማጉያ ብትሰራም ባትሰራም አንድ መዝሙር አብረን እንዘምር። ምረጡ አንድ መዝሙር። ጾም ጸሎታችንን በጣም ግሩም። በአብ በወልድ በመንፈስ ቅዱስ ስም ድምፃችንን ከፍ እናድርግና እንዘምር። ጾም ጸሎታችን ተቀበልልን፣ ጾም ጸሎታችን ተቀበልልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ እንዳንሸነፍ ኃይልን ስጠን፣ እንዳንሸነፍ ኃይልን ስጠን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን። አሜን። እግዚአብሔር ጾማችንን ጸሎታችንን የአባቶቻችንን የሐዋርያት ጾምና ጸሎት እንደተቀበለ ይቀበልልን። ጠላታችንን ዲያብሎስን ድል ያድርግልን። አሁንም ወደ ትምህርታችን እንሄዳለን።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት ሲነግረን በቀጣይነት ያለን ነገር የነቢዩን የኢሳይያስን ትንቢት ከነገረን በኋላ እውነት እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኙ አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም ነው ያለን። ብዙዎች የመንግሥተ ሰማያትን ምስጢር ለማየት የተመኙ ነበሩ። አባቶቻችን ነቢያት፣ ቀደምት አበው እነሱ ተመኝተው አላዩም፣ እነሱ ተመኝተው አልሰሙም። እናንተ የምታዩትን ሊያዩ የምትሰሙትን ሊሰሙ ተመኝተው በክርስቶስ የተደረገውን እግዚአብሔር ያሰበውን ወደ መንግሥተ ሰማያት ወደ ገነት የመመለሳችን ምስጢርና ሥራ እንዴት ነው የሚለውን ክርስቶስ ተገልጠው እንዲያዩ ተመኙ። ነገር ግን ተመኝተው አላዩም። የእናንተ ያዩ ዓይኖቻችሁ የሰሙም ደግሞ ጆሮቻችሁ ብፁዓን ናቸው ካላቸው በኋላ ምስጢሩን ተረጎመላቸው። እንግዲህ እናንተ የዘሪውን ምሳሌ ስሙ አለና በመልካም መንገድ ላይ የወደቀው የእግዚአብሔርን ቃል ሰምቶ የሚፈጽመው መሆኑን፣ የተቀሩት ግን የእግዚአብሔርን ቃል ወዲያው ሰምተው ወዲያው የሚረሱ፣ ደግሞ ስር ሰደው የማያድጉ፣ ዓለማዊ ምኞት የዓለም ክብር አንቆ የሚያስቀራቸው ሰዎች መሆናቸውን ገለጠልን። ይህን ከገለጠልን ኋላ ቁጥር 33 ላይ ስለ ምስጢር ሌላም ነገር ደግሞ ነገረን። ሌላም ምስጢር ነገራቸው፣ ምሳሌ ነገራቸው። እንዲህም አለ፣ መንግሥተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሦስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ኢየሱስም ለሕዝቡ ይህን ሁሉ በምሳሌ ተናገረ። በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልነገራቸውም ይላል። ዓለም ከተፈጠረ ጀምሮ የተሰወረ ምስጢር ነበረ ለሰው ልጆች። ዛሬም የሰው ልጆች ዓለም ከተፈጠረ ጀምሮ እግዚአብሔር ያሰበው ምስጢር ተሰውሮባቸዋል። በዓለማዊነት በጥፋት የሚኖሩት ሰዎች ይህ ምስጢር ስለተሰወረባቸው ነው። ያላመኑ ያልተጠመቁ ሰዎች ይሄ ምስጢር ስለተሰወረባቸው ነው። በመከራ ምክንያት ተፈትነው የሚክዱ ሰዎች ይሄ ምስጢር ስለተሰወረባቸው ነው። ሃይማኖታቸውን የሚተዉ የእግዚአብሔርን ጸጋና ክብር የሚጥሉ ሰዎች ይሄ ምስጢር ስለተሰወረባቸው ነው። ማንም ሰው ላነሰ ነገር የሚበልጥ ነገር አይጥልም። የሚሻለውን ነገር ለማይረባ ነገር ብሎ የሚጥል ሰው የለም። ሁሉም የሚሻል ነገር መያዝ ይፈልጋል። መንግሥተ ሰማያት ከሁሉም ትሻላለች። የእግዚአብሔር ምስጢር የተባለችው ሌላ ሳትሆን መንግሥተ ሰማያት ናት። እግዚአብሔር የፍቃዱን ምስጢር አስታውቆናል፣ የሐሳቡን ምስጢር አስታውቆናል ሲል ቅዱስ ጳውሎስ ያ ሐሳቡ ያ ምስጢሩ ሰዎች ሁሉ የእግዚአብሔርን መንግሥት እንዲወርሱ ነው። ወልድ በዚህ ምድር ላይ ሲገለጥ አንዱ ያደረገልን ነገር ምንድን ነው ስንል የእግዚአብሔርን ሐሳብ የእግዚአብሔርን ምስጢር ምን አደረገልን ነው? ገለጠልን። ያጣችሁትን ገነት የመውረሻ መንገድ ይሄ ነው ብሎ ገለጠልን። በኑሮ አሳየን፣ ቤዛ ሆኖ ከፈለልን። ያንን የምንረዳበትን የመንፈስ ቅዱስን ጸጋና ክብር እንደዚሁ ሰጠን። ለዚህ ክርስቲያኖች፣ እኛ ክርስቲያኖች የእግዚአብሔርን ሐሳብ የእግዚአብሔርን ምስጢር የተቀበልን የተሰጠን እግዚአብሔር የገለጠልን እግዚአብሔር የሰጠን ነው። እንዲህ ካለ በኋላ ቅዱስ ጳውሎስ ምን ይለናል? እንደ ፍቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰን በክርስቶስ ደግሞ ርስትን ተቀበልን። ይቅርታ፣ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው ይላል። ሐሳቡ ምስጢሩ ምንድን ነው ሲባል በሰማይም ያሉት ቅዱሳን በምድር ያለውን እኛን በክርስቶስ በማመን አንድ ሊያደርገን ነው። መጠቅለል ማለት ምን ማድረግ ነው? አንድ ማድረግ ነው አይደል? የተበታተነን ነገር ጠቀለል ነው ማለት ምን አደረግ ነው ማለት ነው? አንድ አደረግ ነው፣ አሰባሰብ ነው ማለት ነው አይደል?
አንድ ሊያደርገን ሊጠቀልለን በክርስቶስ በማመናችን በቤተ ክርስቲያን በመኖራችን ክርስቶስ ለእኛ ያደረገልን ትልቁ ነገር ከሰማያውያን መላእክት ጋር በሰማይ ካሉ ጻድቃን ጋር እኛ በምድር ያለን ሰዎች በሙሉ አንድ ሆነናል፣ ተሰብስበናል፣ ወይም ደግሞ በዚህ የመጽሐፍ ቅዱስ አባባል ተጠቅልለናል። ይሄ እስከ ፍጻሜ ዘመን ክርስቶስ እስኪመጣ ድረስ ይቀጥላል። የሚሰበሰቡት የሚጠቀለሉት አንድ የሚሆኑት ከተፈጸሙ በኋላ እግዚአብሔር ሁሉን በሁሉ ሊፈጽም መንግሥተ ሰማያትን ከፍቶ ያወርሰናል ነው። ይህንን ነው የእግዚአብሔር ሐሳብ ብሎ ቅዱስ ጳውሎስ የሚገልጥልን። የእግዚአብሔር ሐሳብ ይሄ ብቻ ነው። ሌላ ሁለት ሶስት አራት አማራጮች የሉትም። ይህን ከነገረን በኋላ ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ይህንን በኋላ እመለስበታለሁ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል። አሁን ቅዱስ ጳውሎስ ወደኛ ይመጣል። ሲጽፍ ለኤፌሶን ክርስቲያኖች፣ በኋላ ግን መጽሐፉ ተጽፎልን ለምናነበው ሁሉ መንፈስ ቅዱስ ለእናንተ ወይም እናንተ ደግሞ የሚለውን ቃል አስተላልፎልናል። እናንተ ደግሞ ይለናል። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይለናል። የሰው ቃል አለ፣ የሐሰት ቃል። የዲያብሎስ ቃል አለ፣ የሐሰት ቃል። እሱ ሐሰተኛ የሐሰትም አባት ነው እንደተባለ ከእርሱ የሚመጣው ነገር በሙሉ የሐሰት ቃል ነው። የእግዚአብሔር ቃል ግን የምን ቃል ነው? የእውነት ቃል ነው። የእውነት ቃል ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ሲጸልይ የነገረን ቃል አለ። ቃልህ እውነት ነው። የእግዚአብሔር ቃል ምንድን ነው? እውነት ነው። የእግዚአብሔር ቃል እውነት ነው። አወርሳችኋለሁ ያለን ቃል እውነት ነው። ልጆች ናችሁ ያለን ቃል እውነት ነው። ለምኑ ይሰጣችኋል ያለን ቃል እውነት ነው። በስሜ የምትለምኑትን ትቀበላላችሁ ያለን ቃል እውነት ነው። ደግሞ ያዘጋጀልን ከመገለጥ በላይ የሆነ ምስጢር አለ የተባልነው ቃል እውነት ነው። እግዚአብሔር እንደ ሰው አይዋሽም። ይህን የእግዚአብሔርን ቃል ያመነ ሰው የእውነትን ቃል የሰማ የተቀበለ ይባላል። የእውነትን ቃል የእውነት ቃል ብቻ አይደለም፣ የመዳናችሁን ወንጌል ሰምታችሁ ይላል። ቅዱስ ጳውሎስ ለይቶ የሚናገር ሐዋርያ ነው። የማያድን ግን ወንጌል የሚባል አለ። ወንጌል ተናገርን ብለው የሚውሉ ሰውን ግን ከማዳኑ ጋር የማያገናኙት፣ የመዳኑን እውነት የማይገልጡለት፣ የመዳኑን እውቀት የማይገልጡለት፣ ወደ መዳኑ እረፍት የማያመጡት፣ በሰው ሁሉ ነፍስ ውስጥ ያለችውን የመዳን መቃተትን የማይሰጡት አሉ። እግዚአብሔር በሐዋርያት የገለጠልን ግን የመዳን ወንጌል ናት። የብልጽግና ወንጌል አይደለችም። የመዳን ወንጌል ናት። ማህበራዊ ወንጌል አይደለችም። የመዳን ወንጌል ናት። የምትሸቃቀጥ ወንጌል አይደለችም። የመዳን ወንጌል ናት። ጊዜያዊ ሐሳብ አይደለችም። ዘላለማዊ ሐሳብ ናት። የመዳናችንን ወንጌል እግዚአብሔር አሰምቶናል። አንድ ሰው ወደ እግዚአብሔር መዳን ሲመጣ ከሚያስፈልጉት ነገሮች መካከል አንደኛው የእውነትን ቃል የእግዚአብሔርን ቃል መስማት፣ የመዳኑን ወንጌል አምኖ መቀበል። የመዳናችሁን ወንጌል ሰምታችኋል ይላል። አምነናል፣ ሰምተናል። መልሱልኝ። አምነናል፣ ሰምተናል አይደለም? አዎ። እግዚአብሔር ወንጌሉን ቃሉን እየተረጎመ እየፈታ እያብራራ ያስተምረናል። ለምን? ለመዳናችን እንድንሰራ፣ የድህነታችንን ምስጢር እንድናውቅና እንድንረዳ። የዚህ ጉባኤም ዓላማ ይሄ ነው። አንዳንድ ጊዜ ሰዎች እኛ አንድ ጊዜ ሰምተናል በቃ ድነናል ብለው የዘጉ ሰዎች አሉ። የመዳን ወንጌል ግን ዕለት ዕለት የምንሰማው ወንጌል፣ ምክንያቱም ሰይጣን ዕለት ዕለት እኛን ከመዳን ውጭ ለማድረግ ስለሚሰራ። ስለዚህ የመዳናችን ወንጌል ሁሌ መስማት የሚያስፈልገን ነው። አንድ ሰው ለመዳን የእግዚአብሔርን ቃል መስማት አለበት። መዳን የሚገኘው በእምነት ነው።
እምነት ደግሞ የእግዚአብሔርን ቃል በመስማት ነው የሚገኘው። ሰው የእግዚአብሔርን ቃል ካልሰማ ወደ መዳን መምጣት አይችልም። ዕለት ዕለት ቃሉን መስማት የሚያስፈልገን ክርስቲያኖች ለዚህ ነው። የመዳናችንን ወንጌል ማንበብ ያለብን ለዚህ ነው። ዕለት ዕለት የመጽሐፍ ቅዱስ ንባብ ጊዜ ሊኖረን የሚገባው ለዚህ ነው። የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ይላል። ሰው ከሰማ በኋላ ምን ማድረግ አለበት? ማመን። የሚገርማችሁ ነገር ቤዛነት ተደረገልን። ይህን ቃል ከእግዚአብሔር ቃል ሰምተናል አይደለም? ምን ማድረግ አለብን? ማመን። እኔ ለራሴ ቤዛ ልሆን አልችልም ብላችሁ ለራሳችሁ መኑ። ምክንያቱም ሰይጣን ቤዛ ናችሁ ብሎ የሚነግረን ነገር አለ። ጤናችን ቤዛ እንደሆነ፣ ድህነታችን ቤዛ እንደሆነ፣ ማጣታችን ቤዛ እንደሆነ፣ የሚሞቱብን ሰዎች ለኃጢአታችን ቤዛ እንደሆኑ ይነግረናል። ቤዛነታችንን ግን ያገኘነው በምንድን ነው አለ? በደሙ። ይህንን ማመን ያስፈልጋል። ሌላ ምንም ሁለተኛ ቤዛ የለንም። እኛ ለራሳችን የምንሰጠው ቤዛ የለንም ማለት ነው። ይህንን አመናችሁ፣ በክርስቶስ አመናችሁ ይላል። የመዳኑን ወንጌል የሰማ ሰው በክርስቶስ ማመን አለበት። ክርስቶስ ያደረገለትን በፍጹም ልቡ መቀበል አለበት። ይሄን ካለን በኋላ ይቀጥልና ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይለናል። እዚህ ጋር መንፈስ ቅዱስን መታተም ብሎ ነው የገለጠው። እውነት ነው። ሚስጥረ ሜሮንም የመታተም ምስጢር ብለው ይገልጡታል ሊቃውንተ ቤተ ክርስቲያን። ቤተ ክርስቲያን በ40ና በ80 ቀን ስንጠመቅ ካህኑ በጣቱ በሜሮን አድርጎ ምን ያደርገናል? እያተመን እኮ ነው። ምን ቅባት እየቀባን ነው እንዴ? ምን እያደረገን ነው ያለው? እያተመን ነው ያለው። መንፈስ ቅዱስ ሰው ካልታተመ በመንፈስ ቅዱስ መዳን አይችልም። የዘላለምን ሕይወት ማግኘት አይችልም። መታተም በመጽሐፍ ቅዱስ ትርጉማችን ሕጋዊ ባለቤትነት ማግኘትን ያመለክታል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ ቁጥር 20 ላይ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ ካለ በኋላ በደም የተገዛችሁ የመንፈስ ቅዱስ ማደሪያ ናችሁ ብሎ ያስቀምጣል። ክርስቶስ ቤዛ ሆኖ፣ ክርስቶስ ለኛ ሞቶ፣ ክርስቶስ ለኛ ታሞ እሱ በከፈለልን ቤዛነት በመንፈስ ቅዱስ አትሞናል። ክርስቲያኖች በመንፈስ ቅዱስ ታትመናል ማለት ባለቤታችን እግዚአብሔር የሆነ ያንን ማህተም ደግሞ በእኛ ላይ የተቀመጠ ማለት ነው። አንድ ደብዳቤ ማህተም ከሌለው በስተቀር ሕጋዊነቱ ይታወቃል እንዴ? ልክ እንደዛ ማለት ነው። መንፈስ ቅዱስ ማህተም ነው ሲባል የእግዚአብሔር ለመሆናችን ማረጋገጫ ነው ማለት ነው። መንፈስ ቅዱስ ማህተም ነው ሲባል ጠባቂያችንም ነው ማለት ነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 62 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት መቃብር ደቀ መዛሙርቱ እንዳይሰርቁት አሉና አይሁድ ለሮም ባለስልጣናት ከሰሱ። ጳውሎስ በነበረበትና ይህች ኤፌሶን መልእክትን እየጻፈ ባለባት በሮም ሕግ መሰረት የክርስቶስ መቃብር ምን አደረገ ነው የሚለን? ታተመ። ማህተሙ ተነሳ ማለት ተወሰደ ወይም ተሰረቀ ማለት ነው አይደለም? ያተመው መጥቶ ካልከፈተው፣ አሁንም እንደዛ ነው አይደለም? ታሽጓል ምናምን ይባልና ይታተማል። ምን ማለት ነው ይሄ? ጥበቃም ጭምር ነው አይደለም? ይሄን ከተነቀለ ወይም ይሄ ከተነሳ ሕግ ፈርሷል ማለት ነው። ጥበቃው ጎድሏል ማለት ነው። ማህተም ልክ እንደ መጠበቂያ ነው። አንዳንድ ጊዜ በወታደር ቤት ጥብቅ ምስጢሮች ይጻፉና በተለይ በድሮ ዘመን ተጠቅልለው ማህተም ይረገጥባቸውና ይላካሉ። ለማንበብ ማህተሙ የግድ መሰበር አለበት። ልክ እንዳሁኑ አይነት የቀለም ብቻ ማህተም አይደለም። የሚረገጥ ፈሳሽነት ያለው ወዲያው የሚደርቅ ነገር ነው ማህተም ሆኖ የሚቀመጠው። ስለዚህ ልክ ያ ሲሰበር ሸክላ እንደ መስበር ነው የሚሆነው። መጠበቂያም ጭምር ነው ማለት ነው። ምስጢር መጠበቂያ። ክርስቶስ ደግሞ ሲሰቀል ሮማውያን መቃብር ላይ ያተሙት አይነት ማህተም ለጥበቃ የሚታተም ማህተም ነው የነበረው። መንፈስ ቅዱስን ታትማችኋል ማለት መንፈስ ቅዱስ ለኛ ምናችን ነው ማለት ነው? ጠባቂያችን ነው ማለት ነው። እግዚአብሔር የሚጠብቅበትን ማህተም አትሟል። ስለዚህ ልክ ጠላት ዲያብሎስ ሲመጣ ከኛ ይርቃል፣ ይሸሻል። የሚገርማችሁ ዲያብሎስን እኛ እንፈራዋለን እንጂ ዲያብሎስ ግን እኛን ነው የሚፈራው።
እኛን ነው የሚፈራን። ምክንያቱም ምን ስላለን? ማህተም ስላለን፣ የመንፈስ ቅዱስ ማህተም ስላለን። ራዕየ ዮሐንስ ምዕራፍ 7 ላይ ስድስተኛው ማህተም ሲፈታው ያለውን ነገር ይነግረናል። ማህተሙ ሲፈታ በምድር ላይ መቅሰፍት የሚያደርጉ አራት መላእክት በአራት አቅጣጫ ሆኑ ይለንና በምድር ላይ በንፋሳት በአየር ላይ ስልጣን ኖሯቸው መዓት ሊያመጡ ታዘዙ። ከዛ ሌላ መልአክ እየበረረ መጣና ምን አለ ይለናል? እስክናትማቸው ድረስ ቆዩ አለ ይለናል። ምን እስክንላቸው? እስክናትማቸው። ይሄ ማለት ምን ማለት መሰላችሁ? እኛ እያመን እየተጠመቅን ደግሞ መንፈስ ቅዱስን ስናሳዝነው መልሰን በንስሐ ተመልሰን እስክንታተም ድረስ መቅሰፍት ወደኛ እንዳይመጣ የተደረገ ልመና ነው። የተለመነ ልመና፣ የተደረገ ምልጃ እግዚአብሔር ማህተሙን ሰጥቶናል። ይህንንስ እናምናለን? ይህን ልናምን ይገባል። ስለዚህ ሰይጣንን እኛ ወግድ የማለት ስልጣን አለን። በታተምንበት ማህተም ሰይጣን እኛን ይፈራናል እንጂ እኛ እሱን ልንፈራ አይደለም የተጠራ ነው። ማህተም የእውነተኛነትን ምልክት ነው። ቅድም ልክ ለደብዳቤው እንዳነሳ ነው አይነት ነው። ማህተም ያለበት ባለቤቱን ብቻም ሳይሆን የሚያመለክተው እውነተኛ መሆኑንም ጭምር ያሳያል አይደለም? ክርስቲያኖችም እውነተኞች ናቸው። የኛ እውነተኝነታችን የምንናገረው ቃል እጅግ ማማርና መሰናሰል አይደለም። እውነተኝነታችን አኗኗራችንም ብቻ አይደለም። እውነተኛነታችን የእግዚአብሔር የመሆናችን ማረጋገጫው በመንፈስ ቅዱስ ስለታተምን ነው። ስለዚህ በመንፈስ ቅዱስ ታትመናል። መንፈስ ቅዱስን እንዲህ በማለት ብቻ ያቆመው መያዣም ነው፣ አረቦ ነው ብሎ ይገልጠዋል። መያዣ ነው ብሎ ያስቀምጠዋል። መያዣ እንግዲህ ቀብድ እንደማለት ነው። በመንፈስ ቅዱስ መታተማችን የእግዚአብሔርን መንግስት ለመቀበላችን መያዣ ነው። ስለዚህ ልጅነት አለን፣ የመንፈስ ቅዱስ ኃይል አለን፣ የመንፈስ ቅዱስ ጸጋ፣ የመንፈስ ቅዱስ ምሪት እኛ ውስጥ አለን ማለት ነው። አሁን ይህንን ክፍል ስናነብ ያነበብነው ክፍል ወይም አሁን የተመለከትነው ክፍል ኤፌሶን ምዕራፍ 1 ከቁጥር 4 እስከ ቁጥር 14 ያለውን ያካትታል። በዚህ ሶስት ተከታታይ በመሃል ከተቋረጠው ሮብ ጋር ማለት ነው ያየነው ክፍል። እነኚህ ክፍሎች በሙሉ ሲዘጉ አንድ የሚያስደንቅ ነገር ታያላችሁ። ቁጥር 4፣ ቁጥር 12 ላይ እና ቁጥር 14 ላይ። ቁጥር 4 ላይ ይህንንም ለክብሩ ምስጋና እንድንሆን አደረገ ብሎ አብን ያመሰግናል። ቁጥር 12 ላይ ደግሞ ለክብሩ ምስጋና ይህን አደረገ ብሎ ወልድን ያመሰግናል። ቁጥር 14 ላይ ደግሞ መንፈስ ቅዱስን ካነሳልን ኋላ ይህም ለክብሩ ምስጋና ይሆናል ይላል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ማለት ነው። ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን እንደማለት ነው እየተናገረ ያለው። አብ የእኛን መዳን በልብነቱ አሰበ። ወልድ በቃልነቱ ለነቢያት ነገረ። በኋላም ደግሞ አካላዊ ቃል ስጋ ሆነ፣ በዚህ ምድር ተመላልሶ አስተማረ፣ ቤዛ ሆነን። መንፈስ ቅዱስ ደግሞ ይህን የተደረገልንን እንድንቀበል ልጅነት ሰጥቶ እየመከረ እየገሰጸ እያጸናን እየመራን እያበረታን እስከ ምጽአት ድረስ ከቤተ ክርስቲያን ጋር ይሰራል። ስለዚህ ለመዳናችን አብ፣ ወልድ፣ መንፈስ ቅዱስም ሰርተዋል፣ ፈቅደዋል፣ ተባብረዋል። ሶስት ገጽ፣ ሶስት አካል፣ ሶስት ስም፣ አንድ አምላክ እግዚአብሔር የምንለው ለዚህ ነው። በፍቃድ ስንት ናቸው? አንድ ናቸው። በእኛ መዳን ውስጥ ሥላሴ በፍቃድ አንድ ናቸው። ስለዚህ ሥላሴ አድኖናል እንላለን። ሥላሴ ተቤዥቶናል እንላለን። ሥላሴ ሕይወት ሰጥቶናል እንላለን። ሥላሴ እግዚአብሔር አምላካችን ነው እንላለን። ሚስጥረ ሥላሴ የሚለው ከዚህ አይነት የመጽሐፍ ቅዱስ ቃላቶች ምስጢር የወጣ ቃል ነው። ምስጢርነቱ ለሁሉም ስላልተገለጠ ምስጢርነቱ ይሄ ቃሉ ለሚገባቸው የሚገለጽ ስለሆነ ነው። እግዚአብሔር በአንድነቱ በሶስትነቱ ቀን ይህንን ምስጢር ስላስተማረን ስሙ የተመሰገነ ይሁን። አሁንም በሰማነው የእውነት ቃል ጸንተን ወደ መዳናችን እውነት እንድንደርስ እግዚአብሔር በቸርነቱ ይርዳን። የእግዚአብሔር ጸጋ የእናታችን የቅድስት ድንግል ማርያም የቅዱሳን ሁሉ ጸሎትና ረድኤት በረከት ከሁላችንም ጋር ይሁን፣ አሜን። ለጊዜው እንግዲህ ይችኛዋ ድምፅ ማጉያ ያለችን ደግሞ የምትችሉ ሰዎች፣ ሌሎች ሰዎች፣ የተወሰኑ ሰዎች ላይ ነው ጫና ያለው። እንዲህ ሲቋረጥ የሚረዳን ነገር ከመብራቱም ከዚህ ከድምፅ መሳሪያውም ልንይዝ አያስፈልገንም? መልሱልኝ።
ያስፈልገናል። ስለዚህ ሊኖረን ስለሚገባ ማንም አስተባባሪ ሳይኖር እራሳችሁ መጥታችሁ እዚሁ እንዲቀመጥ እንድታደርጉ፣ ያው የቤተ ክርስቲያን ንብረት ነው የሚሆነው፣ እንዲህ እንድታደርጉ በእግዚአብሔር ስም እናሳስባለን። ስለ ሁሉም ነገር እግዚአብሔር ይመስገን። ሁላችንም እንበለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዲህ በጨለማ በጸጥታ እንድንማር ስለፈቀደልን እግዚአብሔር ይመስገን። እግዚአብሔር ይመስገን ይህችን ቀን ቀድሶ
ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን።
እልልታ ይጎድላል።
እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ አደረሰን።
አሜን። ቅዱስ እግዚአብሔር አምላካችን አብ ወልድ መንፈስ ቅዱስ ስሙ የተመሰገነ።